ነህ። ስላደረግከው ነገር ተመስገን የኔ ጌታ። ይህንን ትልቅ ጊዜ ስላበጀ ስለሰጠህን አመሰግናለሁ የኔ ጌታ። እንዲህ አይነት ታምር ከዚህ በኋላ በእድሜ ልክ አንተ ነው የምታውቀው። የኔ አመሰግናለሁ የኔ ጌታ። ለዚህ ደግሞ ልጆችን ምክንያት ስላደረግ የልጆችን
ሰላም ጤና ይስጥልኝ። የተከበራችሁ ውድ ኢትዮጵያውያን የዩቲዩብ ቻናል የቤተሰቦች በያላችሁበት የዓለም ጥግ ሰላምና ጤና ክብርና ምስጋና ከእናንተ ጋር ይሁን። ክቡራን አድማጮች በምትኖሩበት ሁሉ ባላችሁበት ሁሉ ቸሩ ፈጣሪ መልካም ነገር ያሰማችሁ፣ ቤተሰባችሁንና እናንተን ከዚህ ክፉ ወረርሽኝ ይጠብቃችሁ ልል እወዳለሁ። ክቡራን አድማጮች እንግዲህ ዛሬ በዚህ ቪዲዮ የመጣሁትኝ በጣም ከገረመኝ በጣም ካስደነቀኝ አንድ ቤተሰብ ውስጥ እንግዲህ ምን ያክል ፍቅር እንዳለ፣ ምን አይነት ቤተሰባዊ መተሳሰብ እንዳለ፣ ራሱን የቻለ አንዱ ቤተሰብ እንደ ሀገር የሚቆጠር አይነት ቤተሰብ ስለመሰለኝ ላጋራችሁ ወድጃለሁ ማለት ነው። እንግዲህ ቤተሰብ የማን ነው? ገነት ንጋቱ ትባላለች። አርቲስት ናት። እንግዲህ አርቲስት ገነትን ብዙዎቻችሁ ታውቋታላችሁ። እንግዲህ አርቲስት ገነት ብዙ ጊዜ ተከታታይ ድራማ ላይ ነው የማውቃት። ፊልም ላይም ብዙ ፊልሞችን produce አድርጋለች። የፊልም ተዋናይ ናት። እንግዲህ ተከታታይ ድራማ ላይ ስንሄድ ደግሞ ሰው ለሰው የሚባል ተከታታይ ድራማ ካሰባችሁ ወደ 3 አመት ነው 2 አመት አካባቢ ለተከታታይ የቆየ ድራማ ነው። እዛ ላይ እንግዲህ በጣም ጎበዝ ተዋናይ ነበረች። እንደምትመለከቱት ገነት ማለት እሷ ናት። እንግዲህ የገነት ቤተሰብን በነገራችን ላይ ገነት እንግዲህ እኛ ለእኛ ነው የሚል መሰለኝ የዩቲዩብ ቻናል አላት። በዚህ ዩቲዩብ ቻናሏ ላይ ቤተሰቧ እንግዲህ የሚያደርገውን እንቅስቃሴ በቤት ውስጥ ያለውን የቤተሰብ ፍቅርን ለእኛ እያሳየች ለእኛ ብዙ ነገር የሚያስተምር ነገርን በዩቲዩብ ቻናሏ ላይ ትለቃለች ማለት ነው። ስለዚህ እየገባችሁም ቤተሰብ መሆን ትችላላችሁ። በጣም ደስ የሚል ቤተሰብ አላት። ያን ቤተሰብ ደግሞ ወደ ሚዲያ አምጥታ እንደዚህ አይነት ቤተሰብ እንዲገጥመን፣ እንደዚህ አይነት ቤተሰብ እንድንመሰርት በቤተሰብ ውስጥ ያለውን ፍቅር እያስተማረችን ትገኛለች ማለት ነው። ገነት ባሏ ሙሉጌታ ይባላል። እንግዲህ ይህን ቪዲዮ ያመጣሁትኝ የአባቶች ቀን ሙሉጌታን ማለት ነው ገነት ባለቤቷን እና የገነት ልጆች አራት ልጆች አሏቸው። አራቱ ልጆች የአባታቸውን የአባቶች ቀን ሲያከብሩ አባታቸውን surprise ሲያደርጉ በጣም በሚገርም ሁኔታ ደስ የሚል ቤተሰብ ነው። በቃ ቤተሰብ
እንኳን ለአባቶች ቀን በሰላም አደረሰ።
እኔ የማልደት ነው ብዬ እኮ ነው። የማን ልደት ነው ብዬ እኮ ነው። ሴትዮዋ ወደኋላ ማጠንጠን ጀመረች። የእናንተ እንደማይሆን አውቃለሁ። አዎ በፍጹም ያልጠበቅኩት እውነት ለእኔ ስብሰባ ቆይቼ ልቀመጥ አልኩና ልጆቼን ሊያቸው ብዬ ቆይ ሳላያቸው አይቼ አንደኛ መጥቼ ልቀመጥ አልኩኝ። ማመስገኛዬ ማመስገኛዬ የፈጣሪ ጸጋ ሁሉ መስከሪያዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ሁሉን ማያዬ ማመስገኛዬ ማመስገኛዬ የፈጣሪ ጸጋ መስከሪያዬ ደግነት ቸርነቱን ሁሉን ማያዬ። አንተ ምርጥ፣ አንተ ቅመም ነህ። እሺ አንተ ጣፋጭ ነህ። አንተ የምትገርም ልጅ ነህ። አንተ እንኳን ወለድኩ። እሺ እንኳን ወለድኩ፣ እንኳን ወለድኩ። አንተን የመሰለ ለየት ያለ ልጅ እንኳን ወለድኩ፣ እንኳን ወለድኳችሁ።
ይከፈት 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 ይከፈት።
ይከፈት፣ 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 ይከፈት።
ያላቀሰ surprise ነው ማለት ነው። እንደዚህ አይነት ቤተሰብ ጓደኞች በያላችሁበት ምናልባት ያገባችሁም ካላችሁ፣ ያላገባችሁም ካላችሁ፣ ለመጋባትም በ process ላይ ያላችሁ ካላችሁ እንደዚህ አይነት ቤተሰብ መመልከት ምናልባት ለቀጣይ ህይወታችን አስተማሪ ነገር እናገኝበታለን ብዬ አስባለሁ። እንደ ምኞትም ደግሞ ሁላችሁም እንደዚህ አይነት ደስ የሚል ቤተሰብ፣ ፈጣሪውን የሚፈራ፣ ፈጣሪውን የሚያከብር፣ እርስ በርሱ የተከባበረና በጣም ትልቅ ቤተሰብ ነው። እንደዚህ አይነት ቤተሰብ እንዲሰጣችሁ ከልብ እመኛለሁ። እንግዲህ እስኪ ቪዲዮአቸውን እንመልከተው። እንግዲህ ክቡራን አድማጮች በሚገርም ሁኔታ፣ በሚገርም በሚገርም ሁኔታ በጣም ደስ የሚል ቤተሰብ ነው ያለው። በቃ ፈጣሪውን የሚፈራ፣ ፈጣሪውን የሚያከብር፣ plus ቤት ውስጥ እርስ በርሳቸው በጣም የሚከባበሩ፣ የሚዋደዱ፣ አባት እናቱን ልጁን የሚያከብርበት ቤተሰብ ነው። እኔ በምንም በቃ ከምንም ከምንም በላይ ይሄን ቤተሰብ like አድርጌዋለሁ፣ ወድጄዋለሁ። በቃ ቤተሰብ ካሉ ይሄ ነው። ቤተሰብ ካሉ በቃ ከምንም በላይ እንደዚህ ነው። ቤቱ ሁሉ ሊናፍቃችሁ ይችላል። እንደዚህ አይነት ቤተሰብ ካላችሁ ወጥታችሁ እስከምትገቡ ልጆች፣ ባለቤት ሁሉ ቤት ውስጥ ያለው ነገር ሁሉ ሊናፍቃችሁ ይችላል ብዬ አስባለሁ። እንደዚህ አይነት ቤተሰብ ካላችሁ ማለት ነው። እና እንደዚህ አይነት ቤተሰብ ደግሞ ከፈጣሪ ያገናኛል ብዬ አስባለሁ። በጣም መጥፎ ጭቅጭቅ ያለበት ቤተሰብ፣ አተካራ ያለበት ቤተሰብ ምናልባት ከፈጣሪ ጋርም ያጣላል ብዬ አስባለሁ። ይሄ ግን normally ፈጣሪን የሚያመሰግን ቤተሰብ ነው። ወደ ፈጣሪው የሚጸልይ ቤተሰብ ነው። ይሄ ቤተሰብ እንደዚህ የተቀነባበረው፣ እንደዚህ የሆነው በፈጣሪ ቸርነት፣ በፈጣሪ ልዑል፣ በልዑል እግዚአብሔር ጸጋነት ነው ብሎ የሚያምን ቤተሰብ ነው። እና በቃ መኖር ከተባለ እንደዚህ ነው ብዬ አስባለሁ። ሁላችንም ፈጣሪ እንደዚህ አይነት ቤተሰብ ይስጠን እላለሁኝ። እናንተንም በስደት ያላችሁ እህት ወንድሞቼ ወደ ሀገራችሁ ገብታችሁ ትዳር መስርታችሁ፣ ትዳርም ያላችሁ ደግሞ በጣም መልካም ሰላም የሰፈነበት ቤተሰብ እንዲያደርግላችሁ ልዑል እግዚአብሔር ምኞቴ ነው ማለት ነው። እወዳችኋለሁ። Bye bye። እና ከወደዳችሁት ይህን ቪዲዮ share አድርጉት።
እኔ ስሜት እንደሚሰማችሁ አውቃለሁ። በእያንዳንዱ ቅጽበት አስባለሁ፣ እየሰራሁ አስባለሁ፣ ምን እያልኩ አስባለሁ፣ ደጋግሜ አስባለሁ። እኔ ስለማሰባችሁ ምትኖሩ ይመስለኛል። እኔ ካላሰብኳችሁ ማትኖሩ ይመስለኛል። Okay፣ እኔ ሳስባችሁ ብቻ ምትኖሩ ነው የሚመስለኝ። Okay፣ ላፍታ ካላሰብኳችሁ የሌላችሁ ይመስለኛል። ግልጽ ነው። ሁሌ አስባችኋለሁ። አብረን እያለን ተኝታችሁ ለሽንቴ ስነሳ መጥቼ ትንፋሻችሁን እንደማዳመጥ ሁሉ፣ okay፣ ስንተኛ እኔ ተኝቼ እንቅልፍ አሸንፎኝ የሆነ ኃይል የሚነጥቀኝ፣ እኔ ማልቋቋመው ነገር መጥቶ አልጋ ላይ የሚያሳጣኝ መስሎኝ ሳታውቁ check አድርጋችኋለሁ። ትልቁ ጸጋዬ ፍቅር ነው። ትልቁ ጸጋዬን ለእናንተ ያለኝ ፍቅር፣ ነፃነት፣ ለእናንተ ሁሉንም ነገሬን ህይወቴን አሟጦ መስጠት፣ ገና ደግሞ አሟጥጬ እሰጣችሁ፣ አንጠፍጥፌ፣ okay፣ አሟጥጬ አንጠፍጥፌ እሰጣችኋለሁ። ህይወቴን ለእናንተ ነው ያለሁት። ትርጉሙ በእናንተ ነው። Okay፣ ለእሷ እና የእሷን ዋጋ ማውቀው በእናንተ ነው። Okay፣ በእናንተ ነው። እሺ፣ እግዚአብሔር የተመሰገነ ይሁን። እናንተን የሰጠኝ አምላክ እጅግ የተመሰገነ ይሁን። ደግሞ ያላችሁ variety የሚገርም ነው። እግዚአብሔር ታምረኛ አይደል? እግዚአብሔርን ስዕል ማን ይስለዋል? የእሱን ጥበብ ማን ይጠበባል? Okay፣ የእሱን ብሩሽ ማን፣ የእሱን ቅብ፣ የእሱን መንፈስ በውስጣችሁ የሚዘራውን አይነት ማን አባቱ ይጠበባል? ማን አስቦ ይሰራል? ሌትና ቀንን አመጣጥ ነው balance አድርጎ እንደሚሰራ ምድርን።